አምልጧል።
ስማ፣ እንዴት አንድ ሰው መከተል ያቅታችኋል? ምድረ እንቅልፋሙ ስትመጣ ዋጋህን ታገኛለህ። እንኩቶ።
በጣም ነው የማመሰግነው። እግዚአብሔር ይስጦት፣ እድሜና ጤናዎትን የሚጠብቅልኝ።
ምን አደረግኩልህ ልጅ? ባይሆን እሷስ ትንሽ ቆሎ አለች፣ እሷን እየቆረጠምክ ሂድ።
እንዴ ምን አስቸግሩት አባ? እስካሁን የተንከባከቡኝ አንሶ።
ሂድ ሂድ፣ እንዳይረፍድብህ እንዳይረፍድብህ፣ ሂድ ልጄ ሂድ ሂድ፣ እንዳይረፍድብህ ሂድ።
አመሰግናለሁ።
ሂድ።
እግዚአብሔር ይስጥልኝ።
እሺ ሂድ ሂድ።
ወይኔ ወይ ሄጄ ልፈልገው እንዴ?
የት ብለሽ ነው የምትፈልጊው?
ሄሎ።
ሄሎ ኑሐሚን።
ሕዝቅኤል፣ የት ሄደህ ነው ሕዝቅኤል? በሰላም ነው የጠፋው?
በሰላም ነው ኑሐሚን። አሁን የምልሽን ብቻ አድምጪኝ። ይሰማሻል?
አዎ እስኪ እሺ።
ስልኬ ውሃ ውስጥ ስለገባ ነው። ለማንኛውም አሁን እኔ ወደ አዲስ አበባ እየመጣሁኝ ነው። ለማንም እንዳትናገሪ መምጣቴን።
እሺ፣ ግን ናፍቀኸኛል።
ኑሐሚንዬ፣ እኔም በጣም ናፍቀሽኛል። ለማንኛውም አዲስ አበባ እንደመጣሁ እደውልልሻለሁ።
ሰለሞን።
ሰላም ነው?
ሕዝቅኤል ነው።
ደህና ነው ግን?
አዎ፣ ወደ አዲስ አበባ እየመጣሁ ነው አለኝ። ተመስገን አምላኬ።
ከትቢያ ባነሳን፣ ባበላን፣ ባጠጣን፣ ሰው ባረግን መልሰህ እኛኑ ትክደናል። ነው ወይስ ከእኛ ስራ የሕዝቅኤል ጓደኝነት በለጠብህ? የምንሰጥህ ብር ልብህን ደፈነው እንዴ?
እስከ ዛሬ ከአንተ ምንም የረባ መረጃ አላገኘንም።
አለቃ፣ Plan B ሌላ መረጃ ይዞልን መጥቷል።
ይህን የማይረባ አስወግዱት።
አለቃ፣ አንድ ትልቅ መረጃ አለኝ። አንድ የመጨረሻ እድል ብቻ ስጡኝ።
መረጃ?
ትልቅ
ዝም በል! ዝም በል! እስከ ዛሬ ከአንተ አንድ መረጃ እንኳን አላገኘንም። አንድ የመረጃዎቻችን ሁሉ ምንጭ Plan B ነው። ቤቱን ፈትሹና አስወግዱት።
ኧረ አለቃ!
ዝም በል!
እኔው ራሴ ጨርሰዋለሁ።
ብቻህን ትችላለህ?
የእኛ ሰዎች ውጭ አሉ።
ሰደና
አለቃ!
አንተ መሆንህን ባቅ ኖሮ አልገባም ነበር። እዛው እነሱ ይሻሉኝ ነበር።
እስኪ መጀመሪያ ተረጋጋ።
ዝም በል።
ይኸውልህ፣
ዝም በል። ትንሽ ትንሽ አታፍርም? እሺ አሁንስ የት ልትወስደኝ ነው? ለእነሱ ልትሰጠኝ? አንተ ግን ወንድምህን ጓደኛህን እንዴት ትሸጣለህ?
እስቄል፣ እኔ ማንንም አልሸጥኩም። ማንንም አሳልፌ አልሰጠውም። ይህን ደግሞ አንተ ራስህ ታውቀዋለህ።
ምን ማለት ነው? ምን ማለት ነው? ዝዋይ ያየሁት ሌላ ሰው ነበር። በምሄድበት ቦታ ሁሉ የሚከተሉኝ እኔ እየነገርኳቸው ነበር።
ይኸውልህ፣ እኔ ማንንም አልጠቆምኩም። ዝዋይ ድረስ ደግሞ የመጣሁት አንተን ለማዳን ነው።
የማይሆን ተረት ተረትህን አተርት።
እመነው ሕዝቅኤል፣ እመነው። ሳሚ ሊገደል ሲል አንተንና ሀገሬን ለማዳን ስል ነው የመጣሁት።
የምን ግድያ? ስለምን ግድያ ነው የምታወሩት? አንተ ደግሞ ማነህ?
እኔ ለብዙ ጊዜያት ሀገሬን ስበዘብዝና ስገድላት ነው የኖርኩት።
አሁን ቅቤ እየቀባሃት ነው? አሁን ቅቤ እየቀባሃት ነው ወይ?
ሕዝቅኤል፣ ሳሚ ሊገደል ሲል ያስመለጥኩት እኔ ነኝ። አስመልጬው ነው የመጣሁት። እኔንም ነገ እንደሚገሉኝ አውቃለሁ። ነገር ግን ቢያንስ በህይወቴ እንኳን ዛሬን እንኳን ታሪክ ልስራ ብዬ ነው። አሁን ወደ ሆቴሉ እንሂድ።
ይሄ ልጅ ግን እስካሁን ምን ሆኖ ነው?
ከዝዋይ ተነስቷል አይደል?
አረ ተነስቷል። ደውሎልኝ ነበር እኮ።
ታዲያ ምን ሆኖ ነው?
እኔ እንጃ፣ ብቻ የሰላም ያርግለት።
አይዞሽ ኑሐሚን፣ ምንም አይሆንም። ለማንኛውም እኔ ልሂድ፣ ነገ ስለሚሄድ ይመሽብኛል።
እንዴ መሽቷል እኮ አታድሪም?
አይ ግድ የለሽም፣ ብሄድ ይሻለኛል። እስቄል ከመጣ ግን ደውዪልኝ።
እሺ። ግን አንቺ ቆይ ለስንት ጊዜ ነው የምትቆየው?
እኔ እንጃ። ለማንኛውም ግን እደውልልሻለሁ።
ሄሎ ምን ሆነህ ነው?
ሄሎ ኑሐሚን፣ ምንም አልሆንኩም። እንዳታስቢ ብዬ ነው። አሁን ከሳሚ ጋር ነው ያለሁት።
በጣም ችግር አለብህ። እኔ እዚህ እየጠበቅኩ ከሳሚ ጋር ትለኛለህ እንዴ?
ለማንኛውም ጠዋት ስንገናኝ በደንብ እናወራለን።
ምን ነው ችግር አለ እንዴ?
ምንም ችግር የለም፣ ሰላም ነው።
እሺ ሰላም ከሆንክ ጥሩ። እሺ ቻው።
ይህን ፖስታ ለእስቄል ስጭልኝ። እሺ በቃ ደህና
ቻው ቻው። በዛው ሸኝሽ።
እድሜን በሙሉ ሳገለግላቸው ነው የኖርኩት። የሚፈልጉትን መረጃ እሰጣቸዋለሁ። የሚፈልገውን ያህል ብር ይሰጡኛል።
ማለት?
ሰዎቹ ከውጭ ሰዎች ጋር ግንኙነት አላቸው። መረጃውን ለእነሱ ነው የሚሰበስቡት።
ምን አይነት መረጃ ነው የሚፈልጉት?
በተለይ ቅርስ ያለበት ሚስጥራዊ የሆኑ ቦታዎችን ያካልላሉ። ከዛ በተጨማሪ የተለያየ ዘዴ አላቸው። በመንገዳቸው የመጣውን ሰው ማስወገድ ካለባቸው ያስወግዳሉ። በውጭ ሀገራት ግዕዝን ከሚያስተምሩ አካላት ጋር ጥብቅ ቁርኝት አላቸው።
እናስ?
ጥንታዊ የኢትዮጵያ የግዕዝ መጽሐፍት በእነሱ ዘንድ ትልቅ ቦታ አለው። በፈለግከው ገንዘብ ይገዛዋል። አሁን ግን ከሌላ በተለየ ጊዜ ለዓለም የሚጠቅም ሚስጥር እንደሚፈልጉ ሲያወሩ ሰምቻለሁ።
አንተ ግን እዚህ ውስጥ እንዴት ገባህ?
በጊዜው በጣም ቸግሮኝ ነበር። አባቴ የሞተ ሰሞን ነው። በዛ ወቅት ነው ያገኙኝ። አሁን ግን በጣም በጣም ይጸጽተኛል።
ለምን ለፖሊስ አትጠቁምም?
ሰዎቹ ቀላል ሰዎች አድርጋቸዋል። በእያንዳንዱ ቦታ የራሳቸው ሰዎች አላቸው።
እሺ ሳሚ፣ ያልከኝን ሰማሁህ፣ አመንኩህ። ግን ያልገባኝ ነገር ማን ነው እኔን ያጋፍጠኝ?
ሕዝቅኤል፣ እኔ እናንተ ከአንድ እናት ባንወለድም ወንድማማቾች ነን። እኔ እንዴት ብዬ ነው አንተ ማጋፍጠህ? አንተ መንዝ ከመሄድ በፊት እነሱ መረጃው ነበራቸው። እዛ ያነሳቸውን ፎቶች እነሱ እጅ ገብተዋል። ዝዋይ ከመሄድም በፊት እንደዛው። አንድም ቀን እኔ እውነተኛ መረጃ ሰጥቻቸው አላውቅም። እዛ ነው plan A ያልሰራ ሲላቸው ወደ plan B ሄዱት።
Plan B ደግሞ ምንድን ነው?
ሌላ መረጃ የሚሰጣቸው ሰው ነው።
ማን ነው?
እንዴት ጌታቸው፣ እንዴት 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 አንድ ተራ ሰው ያቅታችኋል? አትደፉትም ነበር?
ልጁ ካሰብነው በላይ ነው። እኔንም እጄን አግኝቶኝ ነው እንጂ ገሎኝ ነበር።
መሳሪያ ከየት ያመጣል?
ከጋርዱ ነጥቆ ነው።
No ጌታቸው፣ no no! መሳሪያ ከእጃችሁ ሊወሰድ አይገባም። እንቁቶ አንዲትም ጭረት ሳይነካቸው ሳሚንም ሕዝቅኤልንም ይዘህልኝ እንድትመጣ ጌታቸው፣ ጭረት ሳይነካቸው።
እህት የለህም? በእናትህ ልቀቀኝ።
እንዲህ በዋዛማ አንላቀቅም።
የምትፈልገውን ነገር ሁሉ ነገርኩህ አይደል? ቆይ እሺ፣ ሌላ ምንድን ነው የምትፈልገው?
የምፈልገውን ነገር አይደለም የነገርሽኝ፣ የምታውቂውን ነገር ብቻ ነው የነገርሽኝ። የምፈልገው ነገር ደግሞ ወንድምሽ እጅ ነው ያለው። ወንድምሽ ካልተገኘ ችግር ሊሆን ነው ማለት ነው።
አጋሰስ፣ ይኸውልህ እኔን ትገለኛለህ እንጂ ወንድሜን መቼም አታገኘውም። አንድ ነገር ልንገርህ፣ ወንድሜ ዘላለሙን የለፋበትን መረጃ በጭራሽ አታገኘውም።
ኧረ ከማን ጋር እያወራሽ እንደሆነ አታውቂውም ማለት ነው። ዶሮ ዶሮ አባትሽ ልጅ።
አሃ፣ አባቴንም አንተ ነው የገደልከው ማለት ነው።
አየሽ፣ የምፈልገውን ነገር ለማግኘት እስከ መጨረሻው የምሄድ ሰው ነኝ። ውሰድና እዛ ክፍል ቆልፍበት።
ወይ ሳሚዬ፣ አለሁልህ። አዎ፣ ኢንተርኔት ቤት ደርሼ ልምጣ። እሺ፣ ችግር የለውም። ልብስ ስለቀያየርኩ አያዩኝም። እሺ፣ እሺ፣ ቻው። Hello፣ ሰላም ነው አጎቴ፣ እንዴት ነህ?
እንዴት ነህ ሕዝቅኤል?
እግዚአብሔር ይመስገን ሰላም ነው አለሁኝ። አጎቴ ቤት ነህ እንዴ?
አይ ወጣ ብያለሁ። ምን ነው በደህና?
የሆነ ነገር ፈልጌ ነበረ ላማክርህ።
ምን ይሆን?
ስለ ድንጋይ መጥረቢያ መውቀሪያ ውቅር የምታውቀው ነገር አለ?
ድንጋይ መውቀሪያ ውቅር መጽሐፍ ላይ አይቼዋለሁ። የብላቴ ጌታ ህሩይ ወልደ ስላሴ መጽሐፍ ላይ የድሮ ከተሞችን ሲዘረዝሩ በመጽሐፋቸው ላይ ለውቅሮ ከተማ ለውቅሮ ከተማ የሰጡት ትርጉም አለ።
ውቅሮ እሺ በቃ አጎቴ፣ እሺ እደውልልሃለሁ። እሺ ቻው። አባ እንደምን ዋሉ?
እግዚአብሔር ይመስገን።
እንደው አባ እኛ የመጣነው ከአዲስ አበባ ነበር።
ምን ልርዳህ ልጄ?
እዚህ አካባቢ ስለ ድንጋይ መጥረቢያ መውቀሪያ ውቅር የሚያውቁት ነገር አለ?
ምንድን ነው?
ዮቶራውያን ነው የሚለው።
ዮቶራውያን?
ዮቶራውያን ምን ማለት ነው?
ዮቶር የኢትዮጵያ ንጉሥ እንደሆነ አውቃለሁ።
ምናልባት የቦታ መጠሪያ ይሆን እንዴ?
አባ፣ ምናልባት የቦታ ስያሜ ይሆን?
ሕዝቅኤል፣ አስብ፣ ታገኘዋለህ።
እንዴ፣ እንዴት ስሜን ሊያውቁ ቻሉ?
ግን ሕዝቅኤል፣ ትላንትና ያስጎበኘን ልጅ ጉድ ባህሪ የሚባል ቦታ ላይ ታሪካዊ ቅርስ እንዳለ ነግሮኛል።
ታዲያ ለምን አንሄድም?
የት ነው?
ቂርቆስ ቤተ ክርስቲያን ጀርባ።
ለማንኛውም ምልክት እየያዝን መውጫው እንዳይጠፋ።
እሱን ነው ዋናው። ሰው ፈልጋለሁ።
ሰው?
አዎ።
ለምን?
የልፋታችን መቋጫ በዚህ ይመስለኛል።
ሕዝቅኤል፣ በሕይወት ዘመኔ ካገኘኋቸው ሰዎች ውስጥ አንተም ሆንክ ኑሐሚን ለምትቀርባቸው ብቻ ሳይሆን እናንተን ለሚያውቋቸው ሰዎች አርአያ የምትሆኑ ቤተሰቦች ናቸው። እናንተን መጉዳት ማለት እጅግ ትልቅ ኃጢአት ነው። ግን ሕዝቅኤል ምን ላድርግ? በማይመጣው መጡብኝ። እናቴን ያዙብኝ፣ አስፈራሩኝ፣ እንገልብሻለን አሉ። ከዛም አንተ የምታገኛቸውን መረጃዎች እየተከታተልኩ ለእነሱ መስጠት ጀመርኩ። ሕዝቅኤል፣ በጣም ውስጤ ስለተጎዳ ምናልባት ይህን ደብዳቤ ስታነብ እኔ ካንተ በጣም ርቄ ሄጃለሁ።
ማህሌት፣ ከኑሐሚን ጀርባ ምን እያረግሽ ነው?
ምን ለማለት ፈልገህ ነው? Hello፣ አንድ ሰው እያስቸገረኝ ነው።
የሀገሬ ሰው ውሻ ሲያላዝን ሰው ሊሞት ነው ይላል።
ይቅርታ ብታደርግልኝ እንኳን ዳግም የምመለስ አይመስለኝም። ምክንያቱም ወድጄሃለሁና።
ሁለቱም ሄሊኮፕተሮች ይዘጋጁ። በአንደኛው በአስቸኳይ ወደ ውቅሮ እንድትሄዱ፣ እዛው እንገናኛለን።
አሁኑኑ አሁኑኑ በፍጥነት በቁጥጥር ስር ይዋሉ።
ሰላም ጤና ይስጥልኝ። ከኢቲአርት ሚዲያ ሰበር ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። ከ2500 ዓመታት በፊት ኢትዮጵያን ወደ ቀድሞ ክብሯ የሚመልስና ሀያልነቷን የሚያበስር ታሪካዊ ከብራና የተሰሩ በግዕዝ የተጻፉ ስለ መድኃኒት፣ ስለ ኪነ ህንፃ፣ ስለ ስነ ፈለግ እንዲሁም በኢትዮጵያ ብቻ ስለሚገኙ ማዕድናትና እንቁዎችን የያዙ መጽሐፍት፣ በተጨማሪም ዓለም የሚፈልገውን መጽሐፍ መጽሐፈ ሄኖክን ጨምሮ በወጣቱ ተመራማሪ ሕዝቅኤል ዘለቀ አማካኝነት በውቅሮ ከተማ መገኘቱን ሪፖርተራችን ከስፍራው ዘግቦልናል። በተያያዘ ዜናም እነዚህን ቅርሶች ከሀገር ለማሸሽ ሲሰሩ የነበሩ ቡድኖች በ ECIA Ethiopian Central Intelligence Agency በቁጥጥር ስር መዋላቸው ተነግሮናል።
መቼ ይሆን የሚመለስ ኤፍሬም በለባሶ አጥበው ጋጫኑ ዋሽንታቸው እርሶ የእናትና አባቴ በጥንታቸው ዋጋ አደራን ዘንግቼ ተኝቻለሁና ይቅር በሉኝ አባቴ፣ ይብቃ በሉኝ የኔታ፣ ትቼ ክቡር ማንነቴ ከሰው ጓዳ መገኘቴ